በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የእግዝእትነ ማርያም የቃል ኪዳንና የአስራት ልጆች፣ እስከ ሞት ድረስ በወደደን ባፈቀረን በአምላካችን በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን፣ በአንድነቱ ሁለትነት በሦስትነቱ አራትነት የሌለበት፣ አንድነቱ ሦስትነቱን የማይጠቀልለው፣ ሦስትነቱ አንድነቱን የማይከፋፍለው፣ በአንድነት በሦስትነት ሲመሰገን የኖረ የሚኖር ቅዱስ አምላካችን ክብርና ምስጋና ይድረሰው። ለቃል መውረድ ለሥጋ ማረግ ምክንያት የሆነች እናታችን እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ወላዲተ አምላክ፣ የንጽህናችን መሰረት የመመኪያችን ዘውድ እናታችን እመቤታችን ድንግል ማርያም ክብርና ምስጋና ይድረሳት። ሁሉም እንደየጸጋ ስጦታቸው የጻድቃን፣ የሰማዕታት፣ የመላእክት፣ የጻድቃን፣ የነቢያት፣ የሐዋርያት በረከታቸው ረድኤታቸው በሁላችን ላይ አድሮ ጸንቶ ይኑር። እንደ እግዚአብሔር መልካም ፈቃድ ክፍል 3ን እንቀጥላለን። የዮሐንስ ወንጌል ማብራሪያ ነው እንግዲህ እየተመለከትን የቆየነው። እስካሁን ክፍል 1ና ክፍል 2ን ወይንም የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ ቁጥር 14 ድረስ ያለውን ተመልክተናል። ዛሬ ደግሞ የዮሐንስ ወንጌል ምዕራፍ 1 ቁጥር 14 እስከ ቁጥር 18 ድረስ ያለውን አነብላችሁና ረጅም ስለሆነ ዛሬ ላንጨርሰው፣ በዚህ ክፍል ውስጥ ከቁጥር 14 እስከ 18 ያለውን ላንጨርሰው እንችላለን። ስለዚህ ቃሉን ምዕራፍ 1 ቁጥር 14 እስከ 18 አነበዋለሁ። ማብራሪያውን ግን መቆም ያለበት ቦታ ላይ አቆመውና በሚቀጥለው በክፍል 4 ላይ እንጨርሰዋለን ማለት ነው። ስለ ቃሉ የቃሉ ባለቤት ሁልጊዜም በልቡናችን እንዲጽፍልን በሰማነው እንድንለወጥ እሱ ይፍቀድልን። ንባብ። ቃልም ሥጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበረና ከእኔ ይልቅ የከበረ ሆኗል። ስለ እርሱ ያልሁት ይህ ነበረ። እኛ ሁላችንም ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናልና። ሕግ በሙሴ ተሰጥቶ ነበርና፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድ እንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። በወልድ ያመነ የዘላለም ሕይወት አለው አለ ጌታ ለደቀ መዛሙርቱ። የዮሐንስ ወንጌል ምዕራፍ 1 ቁጥር 14 እስከ 18 ነው አሁን ያነበብኩት። አሁን ቁጥር 1 ላይ፣ ቁጥር 14 ላይ ያለውን እናያለን። ቃልም ሥጋ ሆነ የሚለውን፣ ቃልም ሥጋ ሆነ፣ ቃል በማለት የገለጠውን ወልደ እግዚአብሔርን ሥጋ ሆነ ብሎ ሰው መሆኑን ተናገረ። በመጀመሪያ ቃል ነበረ ብሎ መጀመሪያ ቃልም ቃል በማለት በተደጋጋሚ ገልጦት ነበረ፣ ከዚህ በፊት ባየነው በክፍል 1ና በክፍል 2። ስለዚህ ቃል በማለት የገለጠውን ወልደ እግዚአብሔርን ሥጋ ሆነ ብሎ ሰው መሆኑን ተናገረ። ምክንያቱም በመጀመሪያው ቃል ነበረ ብሎ ዓለም ሳይፈጠር መኖሩን ተናግሮ ነበር። በመጀመሪያ የነበረው ቃል ነው ሥጋ የለበሰው ወይም ሰው የሆነው ለማለት ቃልም ሥጋ ሆነ ይላል። የግዕዝ በግዕዝ ተርጓሜን የተረጎሙ ሊቃውንት ቃል የሚለው የእግዚአብሔር ልጅ ነው። ሥጋ ሆነ ማለት ሥጋን ነሣ ወሰደ ማለት ነው። ሥጋን ነሣ ወሰደ ማለትም የሰውን መልክ ያዘ ማለት ነው ብለው ቃልም ሥጋ ሆነ የሚለውን ተርጉመውታል ማለት ነው። አንድ ተርጓሚ ደግሞ ቃል ሥጋ ሆነ ያለውን ሲተረጉም ሆነ ማለት በሁለት ወገን ይነገራል። ውሃ ነፋስ ሆነ ብንል የባህሪ ለውጥ ነው፣ ውሃው ነፋስ ሆኗልና። አንድ ጥበበኛ ሰው ሰነፍ ሆነ ቢባል ግን ባህሪው በውስጡ አለች፣ ባህሪው አልተለወጠችምና። ቃል ሥጋ ሆነ ማለት ሰው ሆነ ማለት እንጂ ሥጋ ወደ መሆን ተለወጠ ማለት አይደለም። ነቢዩ ዳዊት ሥጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል ይላል። መዝሙር 64 ቁጥር 2 ላይ አነቡት ሲል ሰው ሁሉ ማለቱ ነውና ብሏል። የግዕዝ በግዕዙን ትርጓሜ ተመልከቱ። ምናልባት ይሄ የግዕዝ በግዕዙ ትርጓሜ የሚገኘው ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ library እና ሌሎችም library ውስጥ ሊገኙ ይችላሉ። አንድ መምህርም ሚስጥረ ሥላሴ የሚባሉ አንድ መምህርም አሳትመውታል ይህን መጽሐፍ፣ አዲስ ዓለም ያሉ መምህር ናቸውና ምናልባት ይህን የምትመለከቱ እንደ ቦታው የት ነው እንዳትሉ ነው። የግዕዝ በግዕዝ ላይ ሌላም ትርጓሜ እኛን ያድነን ዘንድ ቃል ከሥጋ ጋር ተዋህዷልና ከእኛ ይልቅ የከበረ ሲሆን ዝቅ በማለቱ ከልዕልናው ወይንም ከታላቅነቱ አልተለየም። ከተዋሂዶም በኋላ መጀመሪያ የነበረው ቃል ነው ይላል። በምሳሌ ሲገልጠውም አንድ ንጉሥ ድሃውን አቅርቦ ከድሃው ጋር ቢነጋገር ከድሃው ጋር መነጋገሩ ከክብሩ አያዋርደውም፣ ከታላቅነቱም አያሳንሰውም። እንዲሁም የቃል ተዋሂዶ በማይነገር በማይመረመር በሚያስደንቅ ስራ ሆነ። ይህም ማለት ሰው ሲሆን አምላክነቱን አልተወም ማለት ነው ብሎ ያብራረዋል። ቃል ሥጋ ሆነ በሚለው የተሰናከሉ ብዙዎች ናቸው። ከመስመር የወጣ ትርጉም የሰጡትም ጥቂቶች አይደሉም፣ በጣም ብዙዎች ናቸው። ቀጥሎም የተሳሳተ አባባላቸውንና ትርጓሜያቸውንና የትርጓሜ ሊቃውንት የመለሱላቸውን መልስ እናያለን። አንደኛ፣ ቃልም ሥጋ ሆነ የሚለውን ሲተረጉሙ ቃል ተለውጦ ሥጋ ሆነ ብለው የተሳሳተ ትርጉም የተረጉሙ መናፍቃን ናቸው። የቃና ውሃ ምንም ነገር ሳያስፈልገው ተለውጦ ወይን እንደሆነ፣ የሎጥ ሚስትም ተለውጣ ጨው እንደሆነች፣ ቃልም ተለውጦ ሥጋ ሆነ ብለዋል። እነማን? መናፍቃን። በዚህ አተረጓጎማቸው የጌታችን የመድኃኒታችን የኢየሱስ ክርስቶስ ሥጋ የእኛ የሰዎች ሥጋ ሳይሆን ሌላ ሥጋ ነው ማለታቸው ነው። እግዚአብሔር ከዚህ ይጠብቀን ይጠብቃችሁ። ከእመቤታችን ከቅድስት ድንግል ማርያም መወለዱን ክደዋል። ራሱ ቃል ወደ ሥጋነት ተለወጠ ብለዋልና። ሊቃውንትም እነዚህን መናፍቃን ሰብአ ውላጤ ብለዋቸዋል። አካላዊ ቃል ወልድ ተለውጦ ሥጋ ሆነ ብለው የሚያምኑ ማለት ነው። ቅዱስ ቄርሎስ ሐራጥቃዎች ይህን ክህደት ያስተምሩት እንደነበር በድርሳኑ ይገልጣል። መልስ፣ ሊቃውንቱ ለነዚህ መናፍቃን የመለሱትን መልስ ስንመለከት እነዚህ መናፍቃን ቃል ተለውጦ ሥጋ ሆነ ላሉት መልስ የሚሆናቸው ጸጋንና እውነትን ተመልቶ በእኛ አደረ የሚለው ነው። እዚያው ቁጥር 14 ላይ፣ ምዕራፍ 1 ቁጥር 14 ላይ የሚለው ነው። በእኛ አደረ ማለት ስጋችን ስጋዋ፣ አጥንታችን አጥንቷ፣ ደማችን ደሟ በሆነ በእመቤታችን በቅድስት ድንግል ማርያም ማኅፀን 9 ወር ከ5 ቀን ተጸንሶ ተወለደ ማለት ነውና፣ ቃል ሥጋ ሆነ ማለትም ከሥጋ ጋር ተዋሃደ፣ ሥጋን ለበሰ ማለት እንጂ ተለወጠ ማለት አይደለም። ይህንን የእስክንድርያው ሊቀ ጳጳስ አትናቴዎስ እንዲህ ይላል።
ወከመዝ ይተረጎም ነገሩ ለቅዱስ ዮሐንስ ዘይቤ ውእቱ ቃል ሥጋ ኮነ በነሢኦቱ ለቃል ሥጋ እምእግዝእትነ ቅድስት ድንግል ማርያም ይላል። ትርጓሜውም ቃልም ሥጋ ሆነ የሚለው የቅዱስ ዮሐንስ አነጋገር ቃል ከእመቤታችን ከቅድስት ድንግል ማርያም ሥጋ ነሣ ተዋሃደ ተብሎ ይተረጎማል ይላል። ሃይማኖተ አበው ምዕራፍ 31 ቁጥር 5 ላይ ወይንም ገጽ 100 ላይ ብትመለከቱ፣ ሃይማኖተ አበው ገጽ 100 ላይ አውጥታችሁ ብታነቡት ይህንን ቃል ሊቁ አባ አትናቴዎስ እንዲህ ተርጉሞት እናገኛለን ማለት ነው። የእስክንድርያው ሊቀ ጳጳስ ቄርሎስም መጽሐፍ እንደተናገረ ቃል ሥጋ ሆነ። ሥጋ ሆነ ሲባልም ሥጋ ወደ መሆን ተለወጠ ማለት አይደለም። ቅድስት ድንግል ከምትሆን ከእመቤታችን ሥጋን ነስቶ ተዋሃደ እንጂ ብሏል። ተረፈ ቄርሎስ ገጽ 236 ላይ፣ እዚህኛ ላይብረሪም አለ መጽሐፉ፣ እዚያም ማንበብ ትችላላችሁ ማለት ነው። ተረፈ ቄርሎስ ገጽ 236 ላይ። ሁለተኛ የተሰናከሉ መናፍቃን፣ ያ አንደኛ ነው፣ አሁን ያየነው። ሥጋን ከሰማይ ይዞ መጣ የሚሉ ናቸው። የሚሰናከሉትም ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም የሚለውን የዮሐንስ ወንጌል ምዕራፍ 3 ቁጥር 13 የሚለውንና ከሰማይ የወረደ ሕያው እንጀራ እኔ ነኝ የሚለውን ምዕራፍ 6 ቁጥር 51 ላይ የሚለውን ቃል መነሻ በማድረግ ነው። እነዚህ ሰዎች ሶስት ነገሮችን ያፈርሳሉ። ሶስቱንም እንመልከት። እንዲህ በማለታቸው፣ ሥጋን ከሰማይ ይዞ መጣ በማለታቸው ሶስት ነገሮችን ያፈርሳሉ። አንደኛ ወይንም ሀ ሰው አምላክ ሆነ የሚለውን ያፈርሳሉ። ምክንያቱም ሥጋን ከሰማይ ይዞ ከመጣ ስለማያስኬድ ማለት ነው። ልብ አድርጋችሁ አዳምጡ። ሰው አምላክ ሆነ የሚለውን ያፈርሳሉ። ቃል ከእመቤታችን ሥጋን ነስቶ በተዋሃደ ጊዜ ሥጋ አምላክነትን አግኝቷል። ስለሆነም ሰው አምላክ ሆነ ተብሏል። የጌታችን ሥጋ ከሰማይ የወረደ ነው ከተባለ ግን ሰው አምላክ ሆነ ማለት አይቻልም ማለት ነው። ስለዚህ ሐሳባቸው ስህተት መሆኑን በዚህ ይታወቃል። ለ እግዚአብሔር ወልድ ደካማውን ሥጋችንን ሳይንቅ ኃጢአተኛውን አካላችንን ሳይጠላ የእኛን ሥጋ ለብሷል። መናፍቃኑ ሥጋ ከሰማይ ይዞ መጥቷል የሚሉ ከሆነ ተወዳዳሪ የሌለውን የጌታችንን ፍቅርና ትሕትና ተቃወሙ ማለት ነው። ሐመሩ ሐ ኢየሱስ ክርስቶስ ራሱን ድሃ አድርጎ እኛን አበልጽጎናል። ራሱን ዝቅ አድርጎ እኛን ከፍ ከፍ አድርጎናል። እርሱም የድንግል ማርያም ልጅ ሆኖ እኛን የእግዚአብሔር ልጆች አድርጎናል። እርሱ ምድራዊ ሆኖ እኛን ሰማያውያን አድርጎናል። መናፍቃኑ ከሰማይ ሥጋን ይዞ መጥቷል በማለታቸው ያገኘነውን ክብር፣ የተሰጠንን ክብር፣ ከክርስቶስ ጋር ያለንን ኅብረት ማቃለላቸው ነው። ሊቃውንቱ የመለሱትን መልስ እንይ። ለእነዚህ ለመናፍቃን ሥጋን ከሰማይ ይዞ መጣ የሚሉ መናፍቃንን የእኛ ሊቃውንት እንዴት አድርገው እንደመለሱላቸው መልስ። ጌታችን ሰው በሆነ ጊዜ መራቡና መጠማቱ የታወቀ ነው። የሚራብና የሚጠማ፣ የሚበላና የሚጠጣ፣ የሚወፍርና የሚቀጥን፣ የሚጠቁርና የሚቀላ፣ የሚረዝምና የሚያጥር፣ አንድ ጊዜ የሚደክም ሌላ ጊዜ የሚበረታ፣ የሚታመምና የሚሞት አካል በሰማይ የለም። ቅዱስ ጳውሎስ ይህንን የሰማያዊ አካል ክብር ልዩ ነው፣ የምድራዊም አካል ክብር ልዩ ነው ይላል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 40 ላይ በደንብ አድርጋችሁ አንብቡት። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 40 ላይ ጌታችን ልዩ ሥጋ ከሰማይ ይዞ ከመጣ ለምን እንደ ሰዎች ተራበ?
ለምን እንደ ሰዎች ተጠማ? ለምን እንደ ሰው ልጆች መከራ ተቀበለ? ለምን እንደ ሰው ልጆች ሞተ? እነዚህ መናፍቃን የቅዱስ ጳውሎስን ቃል ዘንግተውታል። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም ይላል ቅዱስ ጳውሎስ ዕብራውያን ምዕራፍ 2 ቁጥር 16 ላይ የአብርሃምን ዘር ይዟል። ልብ አድርጉ። የአብርሃምን ዘር ይዟል የሚለውን ሁለተኛም የባሪያውን መልክ ይዞ በሰማይ በሰውም ምሳሌ ሆኖ ራሱን ዝቅ አደረገ ይላል ቅዱስ ጳውሎስ። አሁንም በድጋሚ ሁለተኛም የባሪያውን መልክ ይዞ በሰውም ምሳሌ ሆኖ ራሱን ዝቅ አደረገ ፊልጵስዩስ ምዕራፍ 2 ቁጥር 7 ላይ። እነዚህ መናፍቃን ይህንን ቃል ያላነበቡ ናቸው ማለት ይቻላል። ምክንያቱም የባሪያውን መልክ ይዟል ማለት ከራሱ ጸጉር እስከ እግር ጥፍር ድረስ ያለውን የሰውን አካል ይዞ ሰው ሆነ ማለት ነውና። ቅዱስ ጳውሎስ ጌታችን ከዳዊት ዘር መሆኑን ሲገልጽ ደግሞ ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ሮሜ 1 ቁጥር 3 ላይ ብሏል። መጽሐፈ ኪዳን በተባለውም ላይ ዘለብሶ ለአዳም ዘለብሶ ይላል ዜማው ራሱ። ዘለብሶ ለአዳም መዊቶ ሐይወ፣ የአዳምን ሥጋ የለበሰ እርሱ ሞቶ ተነሳ ይላል። የእስክንድርያው ሊቀ ጳጳስ ቅዱስ አትናቴዎስም ከእመቤታችን ከቅድስት ድንግል ማርያም ሥጋን ነፍስን ከመዋሃዱ በፊት ለቃል ሥጋ እንደነበረው ወደዚህ ዓለም ከመምጣቱ አስቀድሞ በሥጋው ያለች ነፍስ እንደነበረችው ብቻውን የሚናገሩ እነዚያ ይፈሩ ይላል። ስለ መናፍቃኑ ነው የሚመልሰው። ልብ አድርጉ፣ ልድገምላችሁ። ከእመቤታችን ከቅድስት ድንግል ማርያም ሥጋን ነፍስን ከመዋሃዱ በፊት ለቃል ሥጋ እንደነበረው ወደዚህ ዓለም ከመምጣቱ አስቀድሞ በሥጋው ያለች ነፍስ እንደነበረችው ብቻቸውን የሚናገሩ እነዚያ ይፈሩ። ሃይማኖተ አበው ምዕራፍ 31 ቁጥር 8 ላይ ወይንም ገጽ 101 ላይ ብትመለከቱት ታገኙታላችሁ። ሊቁ ቅዱስ ቄርሎስም የጌታችን ሥጋ ከሰማይ የወረደ አይደለም፣ ከድንግል ማርያም የተገኘ ነው እንጂ። ጌታችን ከሰማይ የወረደ እንጀራ እኔ ነኝ፣ ከዚህ እንጀራ የሚበላ ለዘላለም ሕያው ሆኖ ይኖራል ማለቱም ከሰማይ የወረደ ቃል ከሰማይ ካልወረደ ሥጋ ጋር ተዋህዶ ምግብ መሆኑን ለመንገር ነው እንጂ ከሰማይ የወረደው የቃል አካል ብቻውን የሚበላ ሆኖ አይደለም ብሏል። ተረፈ ቄርሎስ ገጽ 187 ላይ ተመልከቱት። ሁለተኛም ይህ ሊቅ የጌታችን ሥጋ ከሰማይ የወረደ ነው እንጂ ከቅድስት ድንግል ማርያም የተገኘ አይደለም የሚል ሰው ቢኖር ወይም መለኮት ከሥጋ ጋር በተዋሃደ ጊዜ መለኮታዊ ባህሪው ማለት አምላክነቱ ጠፋ የሚል ሰው ቢኖር፣ አምላክ ለሆነው ሥጋ የማይሰግዱለት ሰዎች ቢኖሩ እንደነዚህ ያሉትን ቅድስት ቤተ ክርስቲያን ታወግዛለች በማለት መወገዝ እንደሚገባቸው አሳስቧል። ተረፈ ቄርሎስ ገጽ 187 ላይ። ዐቃቤ ሰዓት ይህንን ምዕላድ በተባለው መጽሐፋቸው ላይ ስለምን ሥጋን ከደማዊ ባሕሪ ነሣ፣ ከሰማይ ሥጋን አወረደ የሚሉ ሰዎችስ ነውራቸው ምንድን ነው ብለው ይጠይቁና ለጥያቄያቸው የሚከተለውን መልስ ሰጥተዋል። ከደማዊ ባሕሪ ሥጋን መንሳቱ በነሳው ሥጋ በአዳም ላይ የተፈረደውን ሕማምን ሞትን ተቀብሎ አዳምን ከሞተ ነፍስ ያድነው ዘንድ ነው። ከደማዊ ባሕሪ መንሳትን ትቶ ሥጋን ከሰማይ አውርዶ ቢሆን ከሰማይ ባወረደው ሥጋ መሬታዊ ሕማምን መቀበል ባልተገባውም ነበር። ይኸውም ከመሬት የተገኘውን የእሾህ አክሊል መቀዳጀት፣ በራስ ላይ መሰካት፣ ጀርባን መገረፍ፣ ከመሬት በተገኘው ጅራፍ መገረፍ የተገኘውን፣ ይኸውም ከመሬት የተገኘውን የእሾህ አክሊል መቀዳጀት፣ በራሱ ላይ መሰካት፣ ጅራፍን መገረፍ፣ ከመሬት በተገኘው ጅራፍ መገረፍ፣ ከመሬት በተገኘው ችንካር መቸንከር፣ ከመሬት በበቀለው እንጨት ወይንም መስቀል ላይ መሰቀል ነው። ሰማያዊን አካል መሬታዊ ሕማም አያገኘውምና መላእክት እንደማይታመሙ አይታመምም ነበር ብለዋል። እነዚህ አሁን ያየነው ከሰማይ ሥጋን ይዞ መጣ ላሉት መናፍቃን የተሰጠ መልስ ነው። ሶስተኛ፣ አሁንም በዚሁ ቃል ቃል ሥጋ ሆነ የሚለውን ነው እያብራራን ወይንም እያነበብኩ ያለሁት። ልብ አድርጋችሁ ስሙ። ሶስተኛ፣ ቃል ከሥጋ ጋር በተዋሃደ ጊዜ ነፍስን አልነሳም የሚሉ ናቸው። እነዚህ ደግሞ ለየት ይላሉ። የመጀመሪያዎቹ እንግዲህ እንደሰማችሁት ሥጋ ተለወጠ ነበር የሚሉት፣ ሁለተኞቹ ደግሞ ከሰማይ መጣ ነበር የሚሉት። እነዚህ ሶስተኞቹ ደግሞ ቃል ከሥጋ ጋር በተዋሃደ ጊዜ ነፍስን አልነሳም የሚሉ ናቸው። እነዚህ መናፍቃን ቃልም ሥጋ ሆነ አለ እንጂ ነፍስ ሆነ አይልም ብለው ጌታችን ነፍስ የለውም ይላሉ። ህየንተ ነፍስ ወልቡና ኮኖ መለኮቱ ለቃል ተደመረ ምስለ ሥጋ ዘእምቅድስት ድንግል ወኮነ ሰብአ። በነፍስ በልቡና ፈንታ የቃል መለኮቱ ከቅድስት ድንግል ማርያም ሥጋ ጋር ተዋህዶ ሰው ሆነ እንጂ ነፍስ የለውም ብለዋል። የድርሳነ ቄርሎስ አንድምታ ተርጓሚያን ይህን ክህደት ያፈለቁት አቡሊናሪዎስና መሰሎቹ መሆናቸውን ይናገራሉ። ተረፈ ቄርሎስ ገጽ 5 ላይ ብትመለከቱት መጽሐፈ ሚስጥርም ላይ አለ። ለእነዚህ መናፍቃን ቃል ከሥጋ ጋር በተዋሃደ ጊዜ ነፍስን አልነሳም ለሚሉ መናፍቃን ሊቃውንቶቻችን ይህንን መልስ ሰጥተዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ሙሉ ሰው ነው እንጂ የሆነው ግማሽ ሰው አልሆነም። ነፍስ ከሌለው ሰው ሆነ ማለትም አይቻልም። ሰው ማለት ነፍስና ሥጋ ያለው ነውና። ጌታችን ነፍስና ሥጋ ያለው ፍጹም ሰው መሆኑን ሲገልጽ እንዲህ ብሏል። ነፍሴን ደግሞ አነሳት ዘንድ አኖራለሁና፣ የዮሐንስ ወንጌል ምዕራፍ 10 ቁጥር 17 ላይ። ጌታችን በሚሞትበት ጊዜም አባት ሆይ ነፍሴን በእጅህ አደራ እሰጣለሁ፣ የሉቃስ ወንጌል ምዕራፍ 23 ቁጥር 46 ላይ አነቡት። ማቴዎስም በታላቅ ቃል ጮኾ ነፍሱን ተወ። የማቴዎስ ወንጌል ምዕራፍ 27 ቁጥር 50 ላይ ብሎ ጽፏል። ከዚህ የበለጠ ግልጽ የሆነ ማስረጃ የለም። በእውነት ለመናገር በቀኙ የተሰቀለውን ክፉ አድራጊ ወንበዴም ዛሬ ከኔ ጋር በገነት ትሆናለህ ብሎታል። የሉቃስ ወንጌል ምዕራፍ 23 ቁጥር 43 ላይ። በዕለተ ዓርብ የጌታችን ሥጋ ወደ መቃብር መውረዱ የታወቀ ነው። በገነት የሚገኘው በአካለ ነፍስ ነው እንጂ በአካለ ሥጋ አይደለም። የወንበዴው የጥጦስ ነፍስና የኢየሱስ ክርስቶስ ነፍስ በገነት ስለሚገናኙ ዛሬ ከኔ ጋር በገነት ትሆናለህ ብሎ ተስፋውን አበሰረው። ይህም የምእመናን ሥጋቸው በመቃብር ሲተኛ ነፍሳቸው ግን በገነት በዕረፍት ቦታ እንደምትሆን ያመለክታል። ቅዱስ ጴጥሮስም በሥጋ ሞተ፣ በመንፈስ ግን ሕያው ሆነ። በእርሱም ደግሞ ሂዶ በወህኒ ለነበሩ ነፍሳት ሰበከላቸው ይላል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ። ስጋው ወደ መቃብር ሲወርድ በአካለ ነፍስ ወደ ሲኦል ወርዶ ሰላም ለእናንተ ይሁን ብሎ በሲኦል የነበሩ ነፍሳትን አውጥቷቸዋል። ስለሆነም ጌታችን ነፍስ የለውም የሚሉ ሰዎች እነዚህን የመጽሐፍ ቅዱስ ክፍሎች ያልተመለከቱና ያልተገነዘቡ ናቸው። ቅዱስ ቄርሎስም በአቡሊናሪዎስ ሃይማኖት ያሉ ሐሰተኛ ትምህርቱን ተቀብለው እውነተኛውን ሃይማኖት የሚቃወሙ ግን እግዚአብሔር ቃል ለተዋሃደው ስጋ ነፍስና የሰው ልብ የለውም አሉ በማለት መናፍቃንንና ኑፋቂያቸውን ይገልጣል። ልድገመው። ቅዱስ ቄርሎስ በአቡሊናሪዎስ ሃይማኖት ያሉ ሐሰተኛ ትምህርቱን ተቀብለው እውነተኛውን ሃይማኖት የሚቃወሙ ግን እግዚአብሔር ቃል ለተዋሃደው ስጋ ነፍስና የሰው ልብ የለውም አሉ በማለት መናፍቃንንና ኑፋቂያቸውን ይገልጣል። ቅዱስ ቄርሎስም አሁን ነፍስ የታወከች ምንስ እላለሁ? አባት ሆይ ከዚህ ሰዓት አድነኝ ይላል የዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ። አሁን ነፍስ የታወከች፣ እንግዲህ ነፍስን አልነሳም ለሚሉት መናፍቃን ነው። የተናገረውን በመጥቀስ መልስ ይሰጣል። ጌታችን የያዝነው በመለኮቱ ነው እንዳይባል ለእግዚአብሔር ቃል በመለኮቱ የልብ መታወክ፣ ሐዘን፣ ድካም የለበትም። በስጋው አዘነ እንዳይባል ልብ ነፍስ የሌለው ስጋ የልብ ሐዘንን ሊቀበል እንደምን ይቻለዋል? በማለት መናፍቃኑን ያስጨንቃቸዋል። ሃይማኖተ አበው ምዕራፍ 80 ቁጥር 12 ላይ እስከ 15 ድረስ፣ ገጽ 334 ላይ ብትመለከቱት ሊቁ ቅዱስ ቄርሎስ ለእነዚህ መናፍቃን ይህንን ይመልሳል። ይህም ሊቅ በድጋሚ ፍርሃት፣ ሞት የተናገርነው ሁሉ በመለኮት ፈጽሞ የሌለ ከሆነ አማኑኤል ዛሬ ነፍስ ያዘነች ለምን አለ? ጥያቄ። በምን ልቦና ያዝናል፣ ይተክዛል፣ ይታወካል? ነፍስና ልቦና የሌለው ከሆነስ የትኛይቱን ነፍስ በአባቱ ስልጣን ከስጋው ለየ? በማለት የማይመልሱትን ጥያቄ ይጠይቃቸዋል። ገጽ ሃይማኖተ አበው ምዕራፍ 52 ቁጥር 9፣ ገጽ 168 ላይ ተመልከቱት። በተለይ የእግዚአብሔር ቤተሰቦች ሃይማኖተ አበው፣ ተረፈ ቄርሎስ በደንብ ማንበብ ይጠበቅባቸዋል። ይህን የሊቃውንቱን መልስ፣ መናፍቃኑ የሚያነሱትን ክህደትና ሊቃውንቱ የሚሰጡትን መልስ ደጋግሞ በደንብ ለመረዳት ሃይማኖተ አበውን ማንበብ ነው። አቃቤ ሰዓት ባልታተመው መጽሐፋቸው ስለምን ነፍስን ነሳ ብለው ይጠይቁና ሲመልሱ የነፍስን ሕማማት ይቀበል ዘንድ ነው። ሕማማቱም ፍርሃት፣ ሁከት፣ ሐዘን፣ ትካዜ ናቸው። ነፍስን ባይነሳ ስለ ነፍስ ፋንታም መለኮቱ ቢሆነው ኖሮ መተከዝ፣ ማዘን፣ መታወክ፣ መፍራት አይቻለውም ነበር፣ የመለኮት ባህሪ የማይታመም ነውና ብለዋል። እነዚህ እስካሁን ያነሳናቸው ሶስተኛው መናፍቃን ናቸው። አራተኛውን እንቀጥላለን። ቃል የተባለው ዝርው ወይንም ብትን ቃል ነው የሚሉ መናፍቃን ናቸው። እግዚአብሔር ከዚህ ይጠብቃችሁ በእውነት። በነገራችን ላይ መናፍቃን የሚያነሱት ሀሳብ በጣም ብዙ ነው። በጣም መጠንቀቅ ማስተዋል ያስፈልጋል። የሆነች ሀሳብን ይዘው ነው ጭልጥ ብለው ሰውንም ጭልጥ አድርገው የሚወስዱት። በተለያየ ሚዲያ ላይ አይታችሁ ተሆነ መልስ እንሰጣለን ብለውም የሚፍጨረጨሩ አንዳንድ ሰዎች ተሳስተው ያልሆነ ሀሳብ መልስ ሲሰጡም ሁላችንም እንሰማለን፣ ሊቃውንቱም ይሰማሉና ይሄም ትክክል አይደለም። ምክንያቱም የሊቃውንቱን መልስ ቃል በቃል መጽሐፉን እያነበቡ ቢሰጡ ነው የሚሻለው እንጂ በጣም ብዙ ስህተቶች እየተፈጸሙ ነው።
ያሉት። ስለዚህ በጣም ተጠንቅቃችሁ ማንበብ ይጠበቅባቸዋል። አራተኛው እንግዲህ እንዳልኳችሁ ቃል የተባለው ዝርው ወይንም ብትን ቃል ነው የሚሉ መናፍቃን ናቸው። ከኋላ ላይ ክፍል 1 ላይ ተመልክተናል ስለ ቃል። ምክንያቱም የመላእክት ቃል፣ የሰው ቃል፣ ራሱ ወልድ ለምን ቃል እንደተባለ እነዚህን ሶስቱን ተኋላ ላይ የጎርጎርዮስን ሀሳብ አንስተን ተመልክተናል። ያንኑ ደግማችሁ ወደ ኋላ ማንበብ ትችላላችሁ ማለት ነው። ቃል የተባለው ዝርው ወይንም ብትን ቃል ነው የሚሉ መናፍቃን ናቸው። እነዚህ መናፍቃን ቃል ቋሚ የሆነ አካል የለውም፣ ከአፍ እንደሚወጣና እንደሚበተን ነገር ነው እንጂ ከእግዚአብሔር አፍ ወጥቶ በስጋ ላይ አደረ ይላሉ። ጎስቋሎች፣ ወራዶች መናፍቃን ኢየሱስን ዝርው ወይንም ብትን ቃል ካሉት በኋላ ከቅዱሳን ይበልጣል አምላክ ነው አይደለም ይላሉ። ይበልጣል አምላክ ግን አይደለም ይላሉ። ልብ አድርጉ በማለት ይነቅፏቸዋል። እንግዲህ የእስክንድርያው ሊቀ ጳጳስ ቅዱስ ቄርሎስ ተረፈ ቄርሎስ ገጽ 81 ላይ የዚህ ክህደት አራማጆች መርቅያን መሆኑ በአንድምታው ትርጓሜ ላይ ተገልጧል። የዚህ ክህደት ቃል ዝርው ወይንም ብትን ነው የሚሉ መርቅያን መሆኑ መጀመሪያ ይህንን ክህደት ያራመደው እሱ መሆኑ በመጽሐፈ ሚስጥርም ላይ የአባ ጊዮርጊስ ድርሰት ነው። በዚህ በእኛ ላይብረሪም አለ። መጽሐፈ ሚስጥርንም ማንበብ ትችላላችሁ ማለት ነው። ተገልጿል። ለነዚህ ቃል የተባለው ዝርው ብትን ቃል ነው ለሚሉ መናፍቃን የተሰጠ መልስ የቤተ ክርስቲያናችን ሊቃውንቶች ሲሰጡ እንዲህ ብለዋል። የእነዚህን ሰዎች ክህደት የሚያፈርሰው ቃልም እግዚአብሔር ነበረ የሚለው ነው። ዝርው ብትን ቃል ከሆነ ወይም አካል የሌለው ቃል ከሆነ እግዚአብሔር አይባልም ነበርና። ሁለተኛም ዮሐንስ ቃልም ስጋ ሆነ አለ እንጂ ቃልም በስጋ ላይ አደረ አላለም። ስጋ ሆነ ሆነው ቃልም ኢየሱስ ክርስቶስ ነው። ልብ አድርጉ፣ ልድገመው፣ የሊቃውንቱን ሐሳብ ማለት ነው። እነዚህ ሰዎች ክህደት የእነዚህን ሰዎች ክህደት የሚያፈርሰው ቃልም እግዚአብሔር ነበረ ቁጥር 1 ላይ ማለት ነው የሚለው ነው። ዝርው ወይንም ብትን ቃል ከሆነ ወይም አካል የሌለው ቃል ከሆነ እግዚአብሔር አይባልምና። ሁለተኛም ዮሐንስ ቃልም ስጋ ሆነ አለ እንጂ ቃልም በስጋ ላይ አደረ አላለም። ስጋ የሆነው ቃልም ኢየሱስ ክርስቶስ ነው ይላሉ ሊቃውንቱ ሲመልሱ። የእስክንድርያው ሊቀ ጳጳስ ቅዱስ ቄርሎስ ዮሐንስ ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የሚለውን በመጥቀስ ቃል የተባለው ወልድ አካል የሌለው ከሆነ አብ ለምን ልጁን ሰጠ ተባለ ይላል። ዳግመኛም ወልድ ከሌለ ለምን አብ ይባላል? ልጅ ከሌለ አባት የለምና። ወልድስ የአብ ልጅ ካልሆነ ለምን እኔን ያየ አብን አይቷል ይላል? በማለት መናፍቃኑን በጥያቄ ያስጨንቃቸዋል። አምስተኛ፣ ቃል ከስጋ ጋር አልተዋሃደም፣ ሰው አልሆነም፣ ማርያም በወለደችው ሰው ላይ የእግዚአብሔር ቃል አደረበት የሚሉ መናፍቃን ናቸው። እግዚአብሔር ከዚህ ይጠብቃቸው። እንግዲህ ይሄ እነዚህ ሁሉ መናፍቃን የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ያለችው ቃል ናት እንግዲህ እያሳሳተቻቸው ያሉት። ስለዚህ እነዚህ ደግሞ ምን አሉ? ቃል ከስጋ ጋር አልተዋሃደም፣ ሰው አልሆነም፣ ማርያም በወለደችው ሰው ላይ የእግዚአብሔር ቃል አደረበት የሚሉ መናፍቃን ናቸው። እግዚአብሔር ከዚህ ይጠብቃቸው። የዚህ ክህደት አራማጆች የነበሩት ንስጥሮስና መሰሎቹ ናቸው። ቅዱስ ቄርሎስ ንስጥሮስን መክሮት ነበር። ንስጥሮስ ግን አልተቀበለውም። ድንግል ማርያም ሰውን እንጂ አምላክን አልወለደችም ብሎ በድፍረት የካደ ደፋር ከሃዲ ነው። አሁን በቅርብም አንድ የሌላ አገር ጳጳስ ናቸው ይመስለኛል። ምናልባት ብዙዎቻችሁ አይታችሁታል። በተለያየ መገናኛ ብዙኃን ላይ ሲራመድ ይህንን ቃል ነው ሲናገሩ የነበረ፣ የንስጥሮስን ቃል ማለት ነው።
ብፁዕ አቡነ ጎርጎርዮስ የንስጥሮስን ክህደት ሲገልጹ ስለ ኀዳሪው ማለት ስለ ቃል ክብር ለማኅደሩ ለሥጋ እሰግዳለሁ፣ ስለ ኀዳሪው ማኅደሩን ማደሪያውን አከብራለሁ፣ ማርያምን ወላዲተ አምላክ ብል በወለደችው ሩቅ ብእሲ ወይም አርአያ ገብር ቃል ስላደረበት ብቻ ነው ይል ነበር ብለው የቤተ ክርስቲያን ታሪክ በዓለም መድረክ ገጽ 136 ላይ ገልጸዋል። ብፁዕ አቡነ ጎርጎርዮስ ያልናቸው የቀድሞው የዘዋዩ ማለት ነው። በኢትዮጵያ የቤተ ክርስቲያን ታሪክ በዓለም መድረክ ሰፊ መጽሐፍ ያላቸው አባት ናቸው። መልስ ለሊቃውንቱ ለእነዚህ ሰዎች የሰጡትን የሊቃውንቱን መልስ ስንመለከት እመቤታችን ቅድስት ድንግል ማርያም አምላክን እንደምትወልድ ቅዱስ ገብርኤል አብስሯታል። መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል፣ ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ይላል የሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ። አምላክን እንደምትወልድ አስረድቷታል። የንስጥሮስ ትምህርት እውነት ቢሆን ኖሮ ቅዱስ ገብርኤል ካንቺ በሚወለደው ላይ የሚያድረው ቅዱሱ የእግዚአብሔር ልጅ ነው ማለት ነበረበት፣ ግን አላለም። መንፈስ ቅዱስ የሞላባት ኤልሳቤጥም በእመቤታችን በቅድስት ድንግል ማርያም ማኅፀን የተጸነሰው ጌታዋ ፈጣሪዋ መሆኑን ስትመሰክር የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ሉቃስ 1 ቁጥር 41 እስከ 45 ብላለች። ስለዚህ በድንግል ማርያም ማኅፀን ተጸንሶ የተወለደው የሁሉ ፈጣሪ እግዚአብሔር መሆኑ ግልጽ ነው። ቅዱስ ቄርሎስ ለንስጥሮስ ሲመልስ ወልድ ጌታችን ኢየሱስ ክርስቶስ በማይመረመር ተዋሕዶ ሰው የሆነ አምላክ ነውና ቀዳማዊ ሲሆን ከዘመናት አስቀድሞ ከአብ የተወለደ ነው፣ ዳግመኛም ከድንግል በሥጋ የተወለደ ነው ተብሎ ስለ እርሱ እንዲህ ይነገራል ብሏል። ሃይማኖተ አበው ምዕራፍ 73 ቁጥር 4 ላይ ገጽ 271 ላይ። እነዚህ አምስተኞቹ መናፍቃን ናቸው። ስድስተኛ፣ ቃል ሥጋን ከመዋሃዱ በፊት አልነበረም። እነዚህ ደግሞ ቀዳማዊነቱን የሚክዱ ናቸው። እግዚአብሔር ከዚህ ይጠብቀን ሁላችንንም። ቃል ሥጋን ከመዋሃዱ በፊት አልነበረም፣ ሥጋን ከማርያም ሲገኝ ቃልም ከአብ ተገኘ እንጂ የሚሉ መናፍቃን ናቸው። እነዚህ መናፍቃን መነሻ ያደረጉት እኔ ከእግዚአብሔር ወጥቼ መጥቻለሁና የሚለውን የዮሐንስ ወንጌል ምዕራፍ 8 ቁጥር 42 ላይ የሚለውን ኃይለ ቃል ነው። ቅዱስ ቄርሎስ አእምሯቸውን ወይንም ልቦናቸውን ለአጋንንት ሰጥተው ይህን ክፉ ነገርና የሕፃናት ጨዋታ ከመናገር ደርሰዋል ብሏል። ክህደታቸውንም ሲገልጽ ከእግዚአብሔር አብ ጋር ቅድመ ዓለም የነበረ ዓለምን የፈጠረ የእግዚአብሔር ቃል ከሥጋ ጋር አንድ ጊዜ ሆነ ተገኘ ይላሉ። የወልድ አካል ከሥጋ አስቀድሞ መኖሩን አያምኑምና ሥጋ ከማርያም ሲገኝ ቃል ከአብ ተገኘ ይላሉ ብሏል። ተረፈ ቄርሎስ ገጽ 75 ላይ። በዚህ ክህደት የተያዙ ብዙ ሰዎች ቢኖሩም በጣም ታዋቂው ግን ከሃዲ ፎጢኖስ ይባላል። ለፌ እማርያም ክዋኔሁ ለወልድ፣ የወልድ መገኘት ከማርያም ከተወለደ በኋላ ነው ብሏል ፎጢኖስ። መጽሐፈ ምስጢርን ብትመለከቱት ስለዚህ ሰው ወይንም ስለዚህ መናፍቃን ብዙ ይናገራል። መልስ፣ የሊቃውንትን መልስ እንይ። ለነ ፎጢኖስ መልስ የሚሆናቸው በመጀመሪያው ቃል ነበረ የሚለው ኃይለ ቃል ነው። ልብ አድርጉ እንግዲህ የመጀመሪያው እዚሁ ምዕራፍ ላይ ከቁጥር 1 ላይ ያለው ለእነዚህ ሰዎች መልስ ነው። የእስክንድርያው ሊቀ ጳጳስ ቅዱስ ቄርሎስ ዮሐንስ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያው በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም ብሏል። ዮሐንስ 1 ቁጥር 1 እስከ 3። መናፍቃኑ ምን ይሉ ይሆን በማለት ዮሐንስ የተናገረውን ቃል በቂ መልስ መሆኑን ይገልጣል። ተረፈ ቄርሎስ ገጽ 78ም ላይ ተመልከቱት። ሊቁ ቅዱስ ቄርሎስም ጌታችን አብርሃም ሳይወለድ እኔ አለሁ ይላል።
የዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ የሚለውን በመጥቀስ ቅድመ ዓለም የነበረ ቃል እንደምን ዳህራዊ ይሆናል ይላል። ከሁሉ አስቀድሞ የነበረ ቃል እንደምን ባለ ነገር ዳህራዊ ይባላል? ተረፈ ቄርሎስ ገጽ 79 ላይ። ቅዱስ ቄርሎስ ኢየሱስ ክርስቶስ በቅድምና መኖሩ ሲገልጽ ቅድመ ዓለም በመለኮቱ ከአብ ተወለደ፣ በኋላ ዘመን ዳግመኛ እኛን ለማዳን ከቅድስት ማርያም አንድ አካል አንድ ባሕርይ ሆኖ በስጋ ተወለደ ብሏል። ልመልሰው። ቅዱስ ቄርሎስ ኢየሱስ ክርስቶስ በቅድምና መኖሩን ሲገልጽ ቅድመ ዓለም በመለኮቱ ከአብ ተወለደ፣ በኋላ ዘመንም ዳግመኛ እኛን ለማዳን ከድንግል ማርያም አንድ አካል አንድ ባሕርይ ሆኖ በስጋ ተወለደ ብሏል። ሃይማኖተ አበው ምዕራፍ 73 ቁጥር 24 ላይ ገጽ 274 ላይ። ሰባተኛ መናፍቃን። አሁንም ልብ እንድታደርጉ የምፈልገው የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ነው ያልነው ነው። ቃል ሥጋ ሆነ የሚለው ላይ ነው። ኢየሱስ ክርስቶስ በምትሃት ሰውን ይመስላል እንጂ ሰው አልነበረም የሚሉ መናፍቃን ናቸው። እነዚህ መናፍቃን መነናውያን ይባላሉ። የማኒ ተከታዮች ናቸው። ብፁዕ አቡነ ጎርጎርዮስ የቤተ ክርስቲያን ታሪክ በዓለም መድረክ በተባለው መጽሐፋቸው ማኒ በ216 ዓመተ ምህረት በፋርስ ከሚኖሩ የጠንቋይ ቤተሰብ ተወለደ ብለዋል። ማኒ አዲስ ሃይማኖት አስተምራለሁ፣ የክርስትናን ትምህርት በጎደለ ለመሙላት ክርስቶስ የላከኝ ጰራቅሊጦስ ነኝ እያለ ያስተምር ጀመር ይላሉ። ብፁዕ አቡነ ጎርጎርዮስ የቤተ ክርስቲያን ታሪክ በዓለም መድረክ ገጽ 68 ላይ። እንግዲህ ጰራቅሊጦስ ነኝ ማለት መንፈስ ቅዱስ ነኝ ብሎ የመጣ ማለት ነው። ይሄኛው መናፍቅ ደግሞ የማኒ የክርስትና ትምህርት ኢየሱስ ሰው መስሎ መጣ የሚል ነው። ማኒ ከመጽሐፍ ቅዱስ ቃል መነሻ ያደረገው ወተመሰለ ከመ ብእሲ፣ በሰውም ምሳሌ ሆኖ ራሱን ዝቅ አደረገ የሚል ፊልጵስዩስ ምዕራፍ 2 ቁጥር 7 ላይ የቅዱስ ጳውሎስን ነው። መልስ፣ ምትሃት ማለት መስሎ የሚታይ እንጂ የሚያዝ የሚጨበጥ ነገር አይደለም። ምትሃትን መያዝ፣ መደብደብ፣ መስቀል መቸንከር፣ መሰቀል፣ መስቀል መቸንከር አይቻልም። አይሁድ ኢየሱስ ክርስቶስን ይዘውታል፣ በጥፊ መትተውታል፣ ሰቅለውታል፣ ቸንክረውታል። ዮሴፍና ኒቆዲሞስ ከፍነው ቀብረውታል። የማቴዎስ ወንጌል ምዕራፍ 26 ቁጥር 50 ላይ፣ የማርቆስ ወንጌል ምዕራፍ 15 ቁጥር 1 ላይ፣ የዮሐንስ ወንጌል ምዕራፍ 19 ቁጥር 1 ላይ ተመልከቱት። ወደ መስቀል መውጣትና ወደ መቃብር መውረድ የቻለው አማናዊ አካል ስለሆነ ነው። ማኒ እንደሚለው ምትሃት ቢሆን ኖሮ ግን የሚያዝ አካል አይኖረውም ነበር። ጌታችንም የትንሣኤው ዕለት ደቀ መዛሙርቱን እኔ ራሴ እንደሆንኩ እጆቼንና እግሮቼን እዩ፣ በእኔም እንደምታዩት መንፈስ ሥጋና አጥንት የለውምና እኔን ዳሳችሁ እዩ ብሏል። የሉቃስ ወንጌል ምዕራፍ 24 ቁጥር 39 ላይ። ሊቁ ኤጲፋንዮስም ጌታችን በመድከሙ፣ በመራቡ፣ በመጠማቱ፣ በማዘኑና በማልቀሱ ምትሃት የሚሉትን የነማኒን ክህደት አጠፋ ይላል። ሃይማኖተ አበው ገጽ 55፣ ሃይማኖተ አበው ምዕራፍ 55 ቁጥር 4 ገጽ 191 ላይ። እነዚህን ሁሉ መከራዎች የደረሱበት ነፍስና ሥጋ ስላሉት ነውና የጌታችን ሥጋ ምትሃት መስሎ የሚታይ ቢሆን ኖሮ በእነዚህ መከራዎች ውስጥ ማለፍ አይገባውም ነበርና። ያስተማረን የገሰጸን የመከረን የአባቶቻችን አምላክ ክብርና ምስጋና ይድረሰው። አሁንም ያለነው ቁጥር 14 ላይ ነው። በሚቀጥለው ጸጋንና እውነትን ተመልቶ በእኛ አደረ የሚለውን የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ እንቀጥላለን። ቃል ሥጋ ሆነ የሚለው ባጭሩ ይህንን ይመስላል። የበለጠ ግን ደግሞ እናንተ የሊቃውንትን እይታ የተለያዩ መጻሕፍት በዚህ ዙሪያ ላይ ተጽፈዋል። በትምህርተ መለኮት ዙሪያ የተጻፉ ሃይማኖተ አበው፣ ተረፈ ቄርሎስ፣ ድርሳነ ቄርሎስ፣ ድርሳነ ጰላዲዮስ እነዚህን የመሳሰሉ መጽሐፍቶች ሊቃውንቱ ተንትነው ተርጉመው በተለይ ደግሞ መጽሐፈ ምስጢር የአባ ጊዮርጊስ ድርሰት በሰፊው እዚህ ላይ ተገልጾ ተቀምጧል።